ስሜ አደም ፋራህ ኢብራሂም ይባላል። የመጀመሪያ ደረጃ ትምህርቴን የተከታተልኩት ድሬዳዋ ነው። ስምንተኛ ክፍልን የጨረስኩት ብስራተ ገብርኤል ትምህርት ቤት ነው። የሁለተኛ ደረጃ ትምህርቴን በሚመለከት ዘጠነኛና 10ኛ ክፍል የተማርኩት ኖትረዳም School ወይም እመቤታችን ትምህርት ቤት ነው። 11ኛና 12ኛ ክፍልን ደግሞ የተማርኩት አዲስ አበባ ነው። የባህር ዳር ዩኒቨርሲቲን በተማሪነት የተቀላቀልኩት እንደ ማንኛውም ዩኒቨርሲቲ ተማሪ የ12ኛ ክፍል መልቀቂያ ፈተና ወይም ማትሪክ የዩኒቨርሲቲ መግቢያ ነጥብ በማግኘቴ በትምህርት ሚኒስቴር ተመድቤ ነው። ዩኒቨርሲቲውን የተቀላቀልኩት 1992 ዓመተ ምህረት ነው። የተመረቅኩት ከባህር ዳር ዩኒቨርሲቲ በፔዳ በሂሳብ ትምህርት ክፍል ነው። በምወደው የትምህርት ክፍል በወቅቱ በኢትዮጵያ በትምህርት ዘርፍ ልዩና ምርጥ በነበረው የባህር ዳር ዩኒቨርሲቲ በመመረቄ ትልቅ ደስታና ኩራት ይሰማኛል። የዩኒቨርሲቲውን የትምህርት አሰጣጥ በተመለከተ ዩኒቨርሲቲው በጥራትና ስነ ምግባር ላይ ነበር የሚያተኩረው። በባህር ዳር ዩኒቨርሲቲ ዝቅተኛ ውጤትና የስነ ምግባር ጉድለት ፈጽሞ ቦታ አልነበራቸውም። የተማሪዎች አገልግሎትን በሚመለከት ዩኒቨርሲቲው ተማሪዎች መብትና ግዴታቸውን እንዲያውቁ ያደርግ ነበር። የአጠቃላይ ዩኒቨርሲቲው አገልግሎት አሰጣጥ ግልጽነትና ተጠያቂነትን መሰረት ያደረገ ነው። በአጠቃላይ በአገልግሎት አሰጣጡ ዙሪያ ተማሪዎች በሰፊው እንዲሳተፉ ያደርግ ነበር። በተለይም የተማሪዎች መማክርት አጠቃላይ ተማሪውን አገልግሎት በሚመለከት በሚታቀዱ እቅዶች ላይ፣ በአፈጻጸሙ ላይ፣ በአፈጻጸም ግምገማ ላይ እንዲሳተፍ ይደረግ ነበር። ተማሪዎች ቅሬታ ካላቸውም ግልጽ የሆነ የቅሬታ ስርዓት ስለነበረ በአግባቡ የሚስተናገድበት ሁኔታ እንደነበረ አስታውሳለሁ። በአጠቃላይ ዩኒቨርሲቲው ለመልካም አስተዳደርና ለተማሪዎች እርካታ ትኩረት ይሰጥ ስለነበረ እምብዛም የተማሪዎች ቅሬታ ያልነበረበት ሁኔታ እንደነበረ ነው ማስታውሰው። የመምህራን ሁኔታን በሚመለከት የዩኒቨርሲቲው መምህራን በጣም ጥሩ እውቀት ያላቸው፣ የማስተማር ክህሎታቸው ከፍተኛ የሆነ፣ ስነ ምግባራቸው የላቀ ነበረ። ያላቸውን ሁሉ ለተማሪዎች ይሰጡ ነበረ። በዚሁ አጋጣሚ መምህራኖቼን ላመሰግናቸው እወዳለሁ። የተማሪዎች ባህሪን በሚመለከት በወቅቱ የነበሩት ተማሪዎች ትምህርታቸው ላይ ነው የሚያተኩሩት። በመካከላቸው ጤናማ የሆነ የትምህርት ፉክክር ነበር የሚያደርጉት። ይደጋገፉ ነበረ። በብሔርና በሃይማኖት ያልተከፋፈሉ ነበረ። ኢትዮጵያዊ ስሜታቸው ከፍ ያለ፣ ለሀገራቸውና ለሕዝባቸው የተሻለ ስራ ለመስራት የሚዘጋጁ ነበረ። ይህም በመሆኑ አብዛኞቻቸው በወቅቱ የባህር ዳር ዩኒቨርሲቲ ተማሪዎች የነበሩት በአሁኑ ወቅት ትልቅ ደረጃ ደርሰዋል። ከባህር ዳር ዩኒቨርሲቲ በመመረቄ በአካዳሚኩ ትልቅ መሰረት ሆኖኛል። በአስተዳደሩም በተለይ በወቅቱ በዩኒቨርሲቲው የተማሪዎች መማክርት ኮሚቴ ውስጥ በመሳተፌ እንዲሁም ከ leadership ጋር የተያያዙ በርካታ ኮርሶችን በጥሩ ሁኔታ በመውሰዴ በአጠቃላይ በዩኒቨርሲቲው የትምህርት አሰጣጡ እያንዳንዱ በቀጣይ ባለበት ኃላፊነት የተሻለ ስራ እንዲሰራ፣ ኃላፊነቱን በሚገባ እንዲወጣ የሚያዘጋጅ ስለነበረ በአስተዳደር ዘርፍም ትልቅ አስተዋጽኦ አበርክቶልኛል የሚል እምነት አለኝ። በጥቅሉ በህይወቴ ጠንካራ ሰራተኛ እንደሆነና በዲስፕሊን የተሻለ እንደሆን በጎ አስተዋጽኦ ዩኒቨርሲቲው አበርክቷል የሚል እምነት አለኝ። በተማሪነት ህይወቴ እንደ ትዝታ ማስታውሳቸው በተለይ በዩኒቨርሲቲው ተማሪዎች መካከል የነበረው ፍቅርና አንድነት፣ የመደጋገፍ ሁኔታ፣ ለጥሩ መጽሐፍ የነበረው ሽቅድምድም፣ ለመምህራን የነበረን ክብር፣ በአጠቃላይ በዩኒቨርሲቲው መልካም ጊዜ ነው የነበረን። ጥሩ ትዝታ ነው ያለኝ። ከባህር ዳር ዩኒቨርሲቲ ትናንት የተማሪነት ልምድ በተለይ ለአሁኑ ይጠቅማል ብዬ የማስበው በተማሪዎች መካከል መከፋፈል አልነበረም። ተማሪው ትምህርት ላይ ነበረ የሚያተኩረው። ስለዚህ ይሄ ልምድ ሊወሰድበት የሚችል ነው። የአሁኑ ተማሪም በትምህርቱ ላይ ማተኮር አለበት። በብሔር በሃይማኖት ሳይከፋፈል በቀጣይ ለሀገሩ ለሕዝቡ የተሻለ ስራ ለመስራት ራሱን ማዘጋጀት አለበት። የሚፈለገውን እውቀት፣ ክህሎት መገኘት፣ በጥሩ ስነ ምግባር መታነጽና ባለው እውቀት ክህሎት በቀጣይ ሀገርና ሕዝብን በተሻለ መልኩ ለማገልገል ነው ራሱን ማዘጋጀት ያለበት። በፊት የነበሩት ተማሪዎች በዚህ ደረጃ በአርአያነት የሚጠቀሱ ናቸው። ዩኒቨርሲቲው አሁን ከደረሰበት የእድገት ደረጃ አንጻር በተለይ ለሌሎች ተቋማት ልምድ ይሆናል ብዬ ማስበው ምቹ የመማር ማስተማር ሁኔታ ከመፍጠር አኳያ ዩኒቨርሲቲው የሰራው ስራ በጣም ጥሩ ነው። ለሌሎችም ትምህርት የሚሰጥ ነው። የምድረ ግቢ ውበት ስራው በጥሩ ሁኔታ ተሰርቷል። የተማሪዎች የፈጠራ ስራ ለማበረታታት እየተሰራ ያለው ስራም በጣም ጥሩ ነው። በማህበረሰብ አገልግሎትም ዩኒቨርሲቲው የተሻለ ስራ እየሰራ ነው። ከዓለም አቀፍ ተቋማት ጋር የፈጠረው ጠንካራና ውጤታማ ግንኙነትም እንደ ልምድ ለሌሎች ተቋማት የሚታይ ነውና ለሌሎች ተቋማት እነዚህ የሚጠቅሙ ልምዶች አሉ የሚል እምነት አለኝ። በዩኒቨርሲቲው በነበረኝ ቆይታ ሁሉም መምህራኖችና የአስተዳደር ሰራተኞቹ በሰጡን አገልግሎት ደስተኛ ነኝ። ለሁሉም ትልቅ አክብሮትና ምስጋና አለኝ። ከተማሪ ጋር በተያያዘም ከሁሉም ተማሪዎች ጋር መልካም ግንኙነት ነበረን። በተለያየ ዓመት አንድ ዶርም የነበርናቸው ተማሪዎች ጋር በጣም እንዋደድ ነበር፣ እንከባበር ነበር። ለሁሉም ትልቅ አክብሮትና ምስጋና አለኝ። በተለይም በጣም የምወደውና የማከብረው ውድ ጓደኛዬ ወንድሜ ባይለየኝ አቃና አባተ ትልቅ ቦታ አለኝ። ለመላው የባህር ዳር ዩኒቨርሲቲ ማህበረሰብ አካላት እንኳን ለ60ኛ ዓመት የዩኒቨርሲቲ የምስረታ በዓል በሰላም አደረሰን አደረሳችሁ እላለሁ። እንደዚሁም የዩኒቨርሲቲው መስራች ለሆነው ለቀድሞ የባህር ዳር ፔዳጎጂካል ሳይንስ ኮሌጅ እንኳን ለ50ኛ ዓመት የወርቅ ኢዮቤልዩ በዓል በሰላም አደረሰን አደረሳችሁ ለማለት እወዳለሁ። ለሁሉም የዩኒቨርሲቲው የቀድሞና የአሁኑ ተማሪዎች ዩኒቨርሲቲያችን 60ኛ ዓመት የምስረታ በዓል የተሳካ እንዲሆን የበኩላችሁን ድርሻ እንድትወጡ አደራ ማለት እፈልጋለሁ። በተለይም የቀድሞ የዩኒቨርሲቲው ተማሪዎች ከዩኒቨርሲቲው አለምናይ ክፍል ጋር ጠንካራ ግንኙነት እንድትፈጥሩና ለዩኒቨርሲቲያችን እድገትና የተልእኮ ስኬት አስተዋጽኦ እንድታበረክቱ በዚሁ አጋጣሚ አደራ እላለሁ። አመሰግናለሁ።